يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين المتفضل على عباده بجلائل النعم ودقائقها، والصلاة والسلام على سيد المرسلين نعمة الله الكبرى ورحمته للخلائق أجمعين، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته. أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
እናንተ አማኞች اتقوا الله حق تقاته፣ አላህን ፍሩ ተገቢ የሆነውን መፍራት፣ ተገቢ የሆነውን። ይህ አያት لا يكلف الله نفسا إلا وسعها واتقوا الله ما استطعتم ባለው ተነስኳል። فاتقوا الله ما استطعتم ባለው እንጂ حق تقاته ተገቢ የሆነውን ልክ አላህን ልንፈራው እንደሚገባው መፍራት አይቻልምና መንሱኽ ነው ያሉ አሉ። አይ መንሱኽ አይደለም፣ ሙሕከም ነው። ምን ማለት ነው? يا أيها الذين آمنوا اتقوا الله ما استطعتم حق تقاته፣ አቅም በፈቀደ ልታደርጉት በምትችሉት ተገቢ የሆነውን ፍራቻ ፍሩ። በአላህ አዞማ፣ በአላህ ቁድራ፣ በአላህ ኢልም፣ አላህ ኻሊቅ በመሆኑ ራዚቅ በመሆኑ ልክ ሳይሆን የታዘዝነው በእኛ አቅም ልክ ልታደርግ የምትችለውን ፈጽም። ከምታረገው በላይ ግን ከሙስተጧእህ በላይ አልታዘዝክም ነው የተባለው። ማድረግ የሚችለውን ያህል ከተገዛ የሰው ልጅ لا يكلف الله نفسا إلا وسعها የሚባለው እንደዛ ነው። ካለህ ዘካ ስጥ፣ ከሌለህ ተቀበል፣ እንኳንስ መስጠት። ካለህ ሐጅ አርግ፣ ከሌለህ ሶላትህን ስገድ ነው እኮ ያለው። ረመዷን ይመጣል፣ ሙሳፊር ሳትሆን ህመም ሳይኖርብህ እንትን ካለ ጹም፣ ከታመምክ ሙሳፊር ከሆንክ ብላና ስትድን كذلك ቀዷ ታወጣለህ ነው ያለን እኮ። ሶላቱንም كذلك ቁመህ ስገድ፣ ካልቻልክ ቁጭ ብለህ፣ ካልቻልክ እንዲያው ተንጋለህም ትሰግዳለህ። شريعة الإسلامية ማንኛውንም ሊያደርግ ከሚችለው በላይ ያዘዘው አንድም ቦታ የለም። የሰው ልጅ ግን ማድረግ የሚችለውን ነገር ሳያደርግ ሲቀር የዛን ሰዓት ተጠያቂነት ይኖራል። ይህም ما استطعتم የሚባለው መእሙራት ሲሆን ነው። ረሱል عليه الصلاة والسلام አንድ ነገር ሳዛችሁ የአቅማችሁን ልታረጉ የምትችሉትን ያህል ፈጽሙ፣ የከለከልኳችሁን ግን በአጠቃላይ ሁሉንም ተከልከሉ ነው የተባለው። መንህያት ላይ ከሆነ አቅም አለው አቅም የለውም የሚል ነገር የለም። ውሸትን ተው ሲባል ውሸትን በአጠቃላይ ይተዋል። ስላልዋሸ ምን ሊሆን ይችላል? መጠጣትን ተው ሲባል ትንሽ ትንሽ እየቀመስክ የሚባል የለም። ያ ዶሩርያው ራሱን የቻለ ሆኖ ማለት ነው። አትማ ተብሏል። በአጠቃላይ ትንሽ ትንሽ እንደው ለመተንፈስ ያህል ልማ የሚባል ነገር የለም እኮ። አይፈነዳ አይሞት። ለመስገድ አቅም ይጠይቃል አይደለም? ለመጾም አቅም ይጠይቃል፣ ለመስራት አቅም ይጠይቃል እንጂ መንህያትን ለመከልከል ምንም የነፍስያና የሸይጣን ተንኮል ካልሆነ በስተቀር አቅም አጥቼ ነው ያማሁት አቅም አጥቼ የሚያስብል ነገር የለውም። ስለዚህ መንህያቱን በአጠቃላይ መከልከል፣ መንህያቱን መከልከል እንኳ አላህ ካገራለት የሚሰራውማ ብዙም ተካሊፉ እኮ ይሄን ያህል አይደለም። የሀብታሙም የድሃውም የበሽተኛውም የጤነኛውም ሁሉን እኩል የምታደርግ ሶላት ብቻ ናት። ከዛ ውጭ ያለው ምን ይቺውም ደግሞ የሚሰግዳት ከ24 ሰዓት አምስት ወቅት ምን ያህል ስትደመር አምስት አምስት ደቂቃ 10 10 ብትደመር እኮ ምንም የቁርስ መብሊያ የምትሆን እንኳ ሰዓት አይደለችም እኮ። ሌላው ሁሉ እንደፈለገ ሆኖ ከጠዋት እስከ ዙሁር ድረስ ያችንም አራት ረካዓ። ከዚህ የበለጠ ሰው ድንጋይ ሲፈልጥ፣ መሬት ሲቆፍር፣ ሌላ ሲሸከም ስንት ይሰራል እኮ አይደል? ሶላት ላይ ሲሆን የሸይጣንና የነፍስ ተንኮል መሆኑ የሚታወቀው በቃ ምንም ሶላት እንዴት ይከብዳል። የሚገርም እኮ ጉዳይ ነበር። ከዛ በላይ ጉልበት የሌለው ሁሉ እንደ ማንም ለዱንያ የሚሆነውን ሲሰራ እኮ ብዙ ተጉዞ ምን ብሎ ምን ብሎ ይሰራል። ይሄ ያው ሐቅ ስለሆነ ብቻ የኢማን ዱዕፍ ካልሆነ በስተቀር على كل حال እያንዳንዱ መእሙራት ብናየው እንደው ይሄን ማንችለው ነገር የሚባል የለም። ስለዚህ አላህን ፍሩ፣ ተገቢ የሆነውን ፍራቻ። ይሄ يا أيها الذين آمنوا اتقوا الله حق تقاته ተቅዋው ይኑር። እንዲያው ይሄ حق تقاته እንኳ ባይኖር ጋያው ولا تموتن إلا وأنتم مسلمون የመጨረሻው እንዲያው ሌላው ቢቀር እስልምናን እንኳ ይዛችሁ እንጂ ከኢስላም ውጭ ሆናችሁ እንኳ ሞት እንዳይደርስባችሁ ነው የሚለው خالق السماوات والأرض። ተቅይ ሆኖ እንደ እነዛ እንደ አብራሮቹ ሆኖማ ከሆነ ይሄ ደረጃውም ከባድ ነው። አላህ የወፈቀው ሰው ነው። ግን ያ ቢቀር እንኳ እንደማንም عقيدة صحيحة ኢማንን ይዘህ ለመሞት እንኳ ጥረት አድርግ ነው የሚለው አላህ። አቂዳውን እንኳ ጠብቆ ረእሰል ማሉን ይዞ የቆየ ቢችል አትርፎ ምን ብሎ ከብሮ ጥሩ ምቹ ያለው ኑሮ ቢኖር ሰው ጥሩ ነበር አይደለም? ወረት ተሰጥቶት ማለት ነው። ያ ቢቀር ትርፉ እንደው ረእሰል ማሏን እንኳ እንዳታጡ ከእስልምና ውጭ ሆናችሁ ሞት እንዳይደርስባችሁ። ይሄ የሚከለከለው እኮ ولا تموتن إلا وأنتم مسلمون ሲል በሱ እክትያር አልነበረም። ግን ሞት የሚመጣበት ሰዓት አይታወቅም። ቀን ነው ለይል ነው አይታወቅም አይደለም። ታመን ነው ሳንታመም ነው ተኻሊቀ ሰማዋት ወልአርድ በስተቀር ማንም የሚያውቀው የለም። ትናንትና እዛ ጥሮ መስጂድ አንድ ሰው ሞተ ነው የተባለው። ዙሁር ሰግዶ አሱር ተነስ እያሉት እኮ ነው። ሄደው ቢነቀንቁት የለም እሱ ምንም አረፍ ብሎ እኮ ለመነሳት ነው እንጂ ዙሁርም ሰግዷል፣ መስጂድ ሂዶ ምን ብሏል። ያረፈውም ትንሽ እንደ ቀይሉላ ነው፣ መነሳት አልተቻለም። ስለዚህ ሞት መቼ እንደሚመጣ እኛ አንዳንድ ጊዜ የምናስበው እኮ ሰዎች ሲደክሙ ሲታመሙ ብቻ እንሰጋለን። የታመሙ ሰዎች ስንት እየቆዩ ያልታመሙ ያልተጠበቀው ከዛ ወዲህ ስንቱ ይሄዳል እኮ። ግን ተቅወላህ አስፈላጊ ነው፣ አዕላው ነው። ሌላ ቢቀር ደግሞ እምነታችሁን አታችሁ እንኳ ይሄ የኪሳራ ኪሳራ አቂዳው ተቦርቡሮ አቂዳው ተሸርሽሮ አቂዳው ተበክሎ ከሞተ ደግሞ የዘላለም ክስረት ነው። ቢያንስ ረእሰል ማሉን ኢማኑን ይዞ ከሞተ እንኳ ቢያንስ ብዙ ማዕስያ ከሌለው በዛችሁ በቀድሯ ደረጃውን ቢያንስ የጀነት ነው። ወንጀልም ቢኖር አላህ ሊምረው ይችላል። የወንጀሉን ያህል ተቀጥቶ ጀነት ሊገባ ይችላል። ኢማንን ይዞ ከገባ የአንቢያዎች ሸፋአ ሊያገኘው ይችላል። የአውሊያዎቹ ሸፋአ ሊያገኘው ይችላል። የመላኢኮች ሊያገኘው ይችላል። የልጁ የዘመዱ አይታወቅም። እንግዲህ መስመሩ ላይ እስካለ ድረስ እንደው አንድ ያዘነ ላፍ አድርጎ ይዞት ይሄዳል። ግን ከመስመሩ ወጥቶ ጫካ ውስጥ የገባ ሰው ማን ይደርስለታል? እና ولا تموتن إلا وأنتم مسلمون። ሌላው ተቅዋው ቢቀር እንኳ ረእሰል ማል ለቃችሁ እንዳትሞቱ አቂዳ ላይ። አሁን የሚያሰጋውም እኮ ይሄ ነው። ተቅዋው እንደ አሪፎቹ ምንም በቀልቡም ባይኑም ወንጀል አለመኸጦር አለማየት ቀርቶ በአሁኑ ሰዓት አቂደተን ሶሒሃ ጠብቆ ረእሰል ማሉን ይዞ መሄድ ይሄ ቀላል ነገር ነው እንዴ? ከሞከም ስንቱ የፈለገውን ሲናገር የፈለገውን ሲያስብ ካስባልቶ ወጥቶ ጫካ ውስጥ ገብቶ የሚሞተው ማአት ስለሆነ እዚህ ላይ ጣሩ። ምንጊዜም ቢሆን አቂዳውን እየፈተሸ አለ ወይ ትክክል ነው ወይ ዑለማዎችን እየጠየቀ እያዳመጠ እሱን እየተቆጣጠረ መሄድ ካልቻለ ድንገት እሱ እኮ አይታወቅም። እስቲ ትንሽ ልስራና ብሎ ለተወሰነ ጊዜ እንዲህ ብዬ በኋላ አስተካክለዋለሁ ይላሉ። ቢነገረው የምትኖረው 60 ዓመት ነው የሚለውን ቢያውቅ እኮ እስኪ እስከ 40 ዓመት ድረስ አጭበርብሬ 50 ድረስ መጨረሻ አስሯን መቼም ሀያዋን ጥሩ ሰራባትና በዛች ወደ አኼራ ሄዳለሁ ይል ነበር አይደል? ብዙ እንዲህ ሲል እኮ ነው እየቀለጠ የቀረው። ቆይ ለአንድ ሰሙ ይሄን እስከማስተካከል ልጆቼን እስከማሳድግ ድረስ ይችን ቤቴን እስከምሰራ አሁን ቆይ ዝም በለኝ ሲል ዝም አድርጎ ይወስደዋል ሞት። አለቀ ነገሩ ከዛ በኋላ። ስለዚህ ولا تموتن إلا وأنتم مسلمون إلا وأنتم مؤمنون ኢማንን ይዛችሁ እንጂ ከዛ ውጭ ሆናችሁ ሞት እንዳይደርስባችሁ ተጠንቀቁ ይላል አላህ። ያ አላህ አይ ولا تكونن على حال سوى حال الإسلام። ለምን إذا أدرككم الموت فإن النهي عن المقيد بحال أو غيرها قد يتوجه بالذات نحو الفعل تارة والقيد أخرى። እሺ አጃኢብ ነው።
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
واعتصموا بحبل الله جميعا፣ ሁላችሁም በ حبل الله المتين ተንጠልጠሉ ተሳሰሩ ይላል። እንግዲህ ብዙ ጊዜ እንደምናነሳው ቁርአን እኛን ሊገባን በሚችል መልኩ ነው እና የሚነግረን። ረሱል عليه الصلاة والسلام እንዳሉት القرآن حبل الله المتين ብለዋል። ይሄ በአንዳንድ ሀገር እንደሚሰራው ይህን ሐብሉን ያውቁታል። ማለት አገራቸው ዳገት ከሆነ፣ አስቸጋሪ ከሆነ፣ መውጫ መውረጃ ከሌላቸው ከዛ ከገደል በላይ ያሉት ሰዎችና ከገደል በታይ ወይም እዛ ገደሉ አካባቢ ላይ የሚፈልጉት ነገር ካለ እንደ ካቦ ያለ የጠነከረ ገመድ ሰውየው ወገቡ ላይ ይታሰርና ከላይ የጠነከሩ ሰዎች ይዙታል። ወይም ዛፍ ጋር ያስሩትና እዛ አድርገው ንቅ አድርገው አስረው ይለቁታል። ቀስ ቀስ እያለ እታች ይወርዳል። ወይም እዛ አካባቢ ላይ የሚያጭደውም የሚቆርጠውም ነገር ካለ ያችን ቆርጦ ደግሞ እየሳቡት በዛች በገመዱ ወደ ላይ ይመጣል። ይሄ የጠነከረ ሐብል ነበር። አሁን ቁርአን ዲነል ኢስላምን ቁርአንን መከተልን ልክ እንደዛ እንደ ገመዱ አረገና واعتصموا بحبل الله جميعا፣ ሁላችሁም እዛ ገመድ ላይ ተንጠልጠሉ ያዙ። ያን ካልያዘ ችግር ነው። እዛ ገደል ላይ ሆኖ ስንኸይለው የታሰረች ወይ እዚህ ላይ ብትፈታበት ወይ ገመዱ ቢቆረጥ ወይ ላይ ከላይ ያሉ ሰዎች ቢለቁት የዚህ ሰውዬ ማረፊያው በጣም የከፋ ነው። አሁን ከታች ሆኖ የምናየው ኢስላምን ሲለቅ ማነው የሚቀበለው? ከታች ጀሀነም እኮ ነው። ጀሀነም ነው፣ ሌላ ነገር የለም። ይሄ እንኳን ችግር የለውም። ከቀበሩትም ይቀብሩታል። አጥንቱ ምናምን ሰባስበው ባይቀበርስ ምን ችግር አለ? እሱ የውመል ቂያማ ተገላገለ። ግን ይኸውም ቢሆን ዘግናኝ ነው። አሁን እንደ ሆኖ ሞተ ቢሉን እኮ አንድ ሰው ምን ያህል ይዘገንናል። ከላይ ገመድ ይዘው ለቀቁት ተቆረጠበት ብንል ብናይ ደንግጠንም ልንሞት እንችላለን። ያው እንደ ፊቱ እንትን ካለ ማለት ነው። ስናስበውም ይከብዳል። ግን እንዲህ ገመዱ የተቆረጠበት ጀሀነም ላይ የሚወርድን ሰው ምንም እኮ ማሰብ አይቻልም። በአሁኑ ወቅት ሲታይ እንደ ቀላል ነገር። አላህ ግን واعتصموا بحبل الله جميعا ይችን አያት ብዙ ይሐፍዛታል። ዝም ብሎ የውሸት አንድነት የሚለውም ሁሉ ይደጋግሟታል። ጠዋት ማታ መከራዋን ያሳዩታል። ግን ቁርአኑ እያለ ያለው حبل الله المتين عقيدة صحيحة ነው እኮ፣ እንደው በምላስ የሚመጣ በምናምን ሳይሆን ሁላችንም بحبل الله المتين በ لا إله إلا الله محمد رسول الله ትክክለኛ አቂዳ ያም ያም ነጩም ቀዩም ጥቁሩም ሀብታሙም ድሃውም ከያዘ ተፈሩቅ የለም። እውነት ላይ ተያያዙ። ያም ሌላ በዛ ባጢል ይዞ ይሄኛው በዛ ሆኖ ምናምን ሳይሆን ለመሰባሰብ ለአንድነት እውነትን ያዙ። ሁሉም በአንድ እውነት ላይ ሲንጠለጠል ጭቅጭቅ የለም፣ ኺላፍ የለም። በስልጣን አያጣላውም፣ በሀብት አይጣላም። የሚያየው ትልቁን ነገር ይችን ገመድ ይዘን ሳትበጠስ እንዴት ብለን ወደ ጀነት እንወጣለን የሚለው ነገር ነው የሚያሳስበውና واعتصموا بحبل الله። حبل الله ኢማን ነው። حبل الله ቁርአን ነው። حبل الله በረሱል ማመን ነው። ያው እንግዲህ የዲነል ኢስላም ኢማን ያቀፈ ሁሉን على كل حال ያን حبل الله ይባላል። ያ ጠንካራ ገመድ ሲሾረብ ሲገመድ ብዙ ነገሮችን አሰባስቦ እኮ ነው። አንዲት ትንሽ ቀጭን ነገር አይደለም። ኢማንም كذلك በአላህ፣ በረሱል፣ በመላኢኮች ማመን፣ በኪታብ ብዙ ነገራቶች ማዕቀፎች አሉ። ያ ሁሉ ተጠናክሮ ግን የጠነከረ ገመድ ነውና ያንን ያዙ። ولا تفرقوا የሚለው ከዛ ገመድ ለቃችሁ አትበታተኑ ይላል አላህ። አንዱ በዛ አንዱ በዛ ከተበታተነ አስቸጋሪ ነው። ለነገሩ አሁን የያዝነው በአውስና በኸዝረጅ ስለሆነም ይሄ አያቱ ከዛ አልወጣምና ነው። واذكروا نعمة الله عليكم የአላህንም ጸጋ አስታውሱ እንጂ ነው የሚለው አላህ። የሰው ልጅ ትልቁ ሙሲባ አላህ የዋለለትን ውለታ የሚረሳ ሲሆን ኢስላምን መሰጠት ትልቅ ጸጋ ነው። አወለን የሰው ልጅ ሆኖ መፈጠር ትልቅ ጸጋ ነው። አቅል መኖር ትልቅ ጸጋ ነው። በዛ ላይ ዓፊያ وإن تعدوا نعمة الله لا تحصوها ለእኛ የዋለውን ውለታ የሰው ልጅ የሚቸገረው የሰጠውን ሳይሆን የሚቆጥረው ያጣውን ብቻ እየቆጠረ ነው። መከራውን ያየው እንጂ እኛ ላይ ያለውን ብንቆጥር እኮ ስንት ጉድ ሀብት ነበር ያለው። ስንት ሊያሳፍር እንደው ለመጠየቅ እንኳ خالق السماوات والأرض የማያልቅበት የማይሰለች ጌታ ስለሆነ እንጂ ሰው እኮ ሲያደርግ አንዳንዴ ማየትም ይፈራል እኮ። ይህንንም አድርጎ ደግሞ ይሄን ልጠይቀው ደግሞ ይሄን ያሸማቅቃል። ከ خالق السماوات والأرض ግን ምንም እያረገም ያረብ ጨምረን ለማለት የሚያሳፍር ስላላደለ ይኸው ራሱ ኢባዳ ስለሆነ እንጂ ከሞከም ከሰጠን አካላቶች አንዱ እንኳ ቢጎል ስንት መከራ ነበረ። በተለይ በድሃ አሁን እኮ ድሃ ታሞ እንኳ ለመሻር እኮ አስቸጋሪ የሆነ እኮ ነው፣ የሕክምና እንኳ የሚወጣው ማለት ነው። ከይህ መካከል እንደው አንዱ አይኑ ቢቀር፣ አንዱ እጅ ቢቀር፣ አንዳንዶቹ ሁለትም እጅ ሁለትም እግር እኮ ሳይፈጥር ዝም ብሎ ልክ እንደ ሙቀጫ እያደረገ ፈጥሮ የሚያሳየን ሰዎች እኮ አሉ። ወላሂ ሐቂቃ እየተገለባበጡ እንደዛ ቢያደርገው የትኛው ሐኪም ነበር አሁን ምን በ artificial እግር ሂደን ኧረ ያንንም ለማስተከል የሀብታም ልጅ መሆን ይጠበቅብናል። እሺ እንደ ሙሉ ሁኖ ደግሞ አሁን እንዴት አይነት ሀብቱ እያለ መልኩ እያለ ደግሞ ስንቱ በየአስፋልቱ የምናየው አቅሉን አጥቶ ከሰውነት ወጥቶ፣ ከዛ ሁሉ ግን የመጨረሻው ትልቁ ትልቁ ኒዕማችን አላህ የሰጠን አቂደተን ሶሒሓ፣ ይሄ ለአንቢያ ለሙርሰል ለመላኢካ የሰጠውን ደግሞ ትልቁን ሀብት ለእኛ ለድሃዎቹ ልጆች፣ ለእኛ ለአፍሪካዎቹ፣ ለእኛ መልከ ምንም ሳይመርጥ የኮ ከአደም ጀምሮ እስከ ረሱል ድረስ ያሉት ነቢያቶች ሌላ ምንም አልተሰጡት፣ ዲነል ኢስላምን የተሰጡት። እና ለየት ያለ እንኳ ከዛ የተዘጋጀውም ጀነት ነው፣ ደረጃውን ቢለያይ ማለት ነው የአንቢያዎች የሙርሰሎች። ይህም መሰጠት ታዲያ በሀብት በምርጫ ቢሆን ኑሮ ማን ያገኘው ነበር? እኛ እስካሁን ዲነል ኢስላም ላይ መቅረብ ቀርቶ ላናየውም እንችል ነበር እንደ እንትናችን። አላህ ግን በፈድሉ ሰጠ። ሰጥቶ ደግሞ ስንቱን ነስቶት በእውቀትም አይደለም ሐቂቃ እውቀት ያለውንም ሲነሳው ይታያል እኮ የአላህ ፈድሉ ረሕማ ሆኖ በኢስላም ላይ ሲያጸናን ደግሞ ደስታችን ሹክራችን ወደር ሊያጣ ይገባዋልና واذكروا نعمة الله عليكم አለ። إذ كنتم أعداء አውስና ኸዝረጅ ነው ብለናል። እናንተ ጥላት የምትገዳደሉ ብዙ ሰው ያለቀበት ለ120 ዓመት ጦርነት አስኪዳችሁ ነበር አላቸው አላህ። فألف بين قلوبكم ኢማን ሲመጣ እንዲህ ነው፣ ኡልፋው አለ እኮ። المؤمن أليف ومألوف የሙእሚን ባህሪው ቶሎ ይለምዳል፣ ይለመዳል። እስቲንካፍ የለም። ሌላ ሙናፊቁ ምናምን እኮ ገና ተጠናንቶ ምን ብሎ ይሆን ሀታ ለምዶት እንኳን እንደው ምን ይኖረው ይሆን በጀርባው ምን አስቦብኝ ይሆን እያለ ሁልጊዜ እንደተሻከከ ይኖራል። ሙእሚን አሰላሙ አለይኩም ወረህመቱላሂ ወበረካቱ ተገናኘህ፣ አለቀ በቃ። ከሰዓት አብረህ ለስንት ዓመት እንደኖርክ እሱን ላጥናው ጀርባው ምን ይሆናል እግሩ ራሱ ምን የሚጠና ነገር አለ? ሙእሚን ከሆነ ሙእሚን ነው የሐቂቃ። ስለዚህ ኡልፋ ያለው በሐቂቃ በይነል ሙእሚኒን ነው። ባለስልጣንና ባለስልጣን ያልሆነ ቢሆን፣ ሀብታምና ድሃ ቢሆን ስለ ሀብቱ ስለምኑ አንተ ምን አገባህ? በላ ኢላሃ ኢለላህ ተገናኝተሃል። ኡልፋው አለ። ይሄ ተአሉፉ መለማመዱ አብሮ መተሳሰሩ። ፈአስበሕቱም ቢኒዕመቲላህ አላህ ቢኒዕመቲሂ በአላህ ፈድል ቢኒዕመቲል ኢስላም ምን ሆናችሁ ኢኽዋነን የአንድ አባት የአንድ እናት ልጅ ምን ያህል እንደሚተሳሰበው እኛም ኢነመል ሙእሚኑነ ኢኽዋ ዘሩ ምንድን ነው? አረብ ነው፣ ፈረንጅ ነው፣ ሀበሻ ነው፣ ምንድን ነው የሚባል ነገር አቂደተን ሶሒህ። የሚገርመው በአካል የተገናኘው እኮ አይደለም። ከዛሬ ሺህ ዓመት በፊት ያለፉትን ዑለማዎች ሁሉ ትናንትና አብሯቸው እንደነበረ እየናፈቃቸው ሁልጊዜ ረሒመሁላህ ረዲየላህ ያሉትን በኸበር ብቻ ሐፊዘሁላህ ሲል የሚውለው እኮ ሙእሚን ነው እኮ። ላለፉትም አያቱን ቅማቱን ረስቷል። እዛው ለአባቱ እንኳ ዱዓ እኮ ትዝ የማይለው ስንት አለ። ሙእሚን ከሆነ ግን በእነ አቡ ሁረይራ ላይ በየቀኑ በሶሐበተል ኪራም ላይ የሚወርድ ረሕመት ብቻ ይሄ ምን ነው? የኢስላም ወንድማማችነቱ ስላለ ነው። ፈአስበህቱም አይ ሲርቱም ቢኒዕመቲሂ ቢኒዕመቲል ኢማን ቢፈድሊላህ ኢኽዋነን ወኩንቱም አላ ሸፋ ሑፍረት ሚነ ናር በጀሃነም ጉድጓድ አፋፍ ላይ ዘልቃችሁ ነበር አላቸው አላህ። ማለት ዲነል ኢስላም መጥቶ ፈአንቀዘኩም ሚንሃ ዲነል ኢስላም ሲመጣ እንጂ እንደዛ እየተገዳደሉ ኩፍርን እንደያዙ ሞት ቢመጣ ኑሮ አሁን በኩፍር ላይ ሆኖ ኢማንን ያላዘ ሰው እምን አፋፍ ላይ ዘልቋል። አሁንም እኮ አላህ እያሳየን ነው። ጀሃነም አፋፍ ዱንያ ላይ ሆኖ እኮ ጀሃነም አይታይም አይደለም። ግን በኩፍር ላይ ያለ ሰው አሁን ጀሃነም አፋፍ ላይ ዘልቋል። በዛው ከሞተ አለቀ፣ ያው ወደ ጀሃነም እየሄደ ነው። አኺር ላይ አላህ ወፍቆ ሲመጣ ደግሞ ከዛ ከጀሃነም ከገደል አፋፍ እንደገና ወደ ኋላ ወደ ሜዲያው ተመልሷል ይባላል። የቁርአን በላጋው ይሄ ነው። የቁርአን ተሽቢህ ሁሉን ነገር የሚነግረን ለኛ አቅረብ በሆነ ልንረዳው በምንችለው እንጂ በረሱሉ መቃም በኻሊቀ ሰማዋት ወልአርድ መቃም ይሄ ሙገየባቱ በዛ ልክ ቢነገረን የሰው ልጅ ተረድቶ ሊሰራም ሊከለከልም አይችልም ነበር። እና ወኩንቱም አላ ሸፋ ሑፍረቲ ሚነ ናር የእሳት ጉድጓድ አፋፍ ላይ ነበራቸው። አውስና ኸዝረጆች እየተዋጉ ያሉት ዱንያ ላይ ነው። የሚዋጉት ምድር ላይ ሆነው ነው።
አላህ ግን ምን ላይ ነበራችሁ? ጀሃነም ጉድጓድ አፋፍ ላይ ነበራችሁ ይላል። ቀጥታ እንውሰድ ካል የጀሃነም የት ላይ ናቸው እነሱ? ጀሃነም ያለው የት ነው? እነሱ ምን ላይ ዘልቀዋል? ግን ይሄን አሁን መኸየል ግድ ይላል። ሰው በኩፍር ከሆነ፣ በተበከለ አቂዳ ላይ ከሆነ ዘልቀሃል እኮ፣ ኧረ ገደል ላይ ነው ያለሁት፣ አደጋ ላይ ነው ያለሁት ይላል እኮ ሰው። ገደል ገባህ አይባልም። አንዳንድ ሰው ጥፋት ላይ ሲገባ ይባላል እኮ። የት ደንቆሮ የሆነ ሰው የት ገደል ነው የገባው ብሎ የሚጠይቅህ የለም እኮ የዛ ጊዜ። ስለዚህ ይሄ አደጋውን ክፋቱን አላህ ሲያሳያቸው وكنتم على شفا حفرة من النار فأنقذكم منها። በኢስላም ደግሞ ከዛ ከገደል አፋፍ ገደሉም ጉድጓዱም የእሳት ነበረ፣ አላህ አወጣችሁ በኢስላም ሰበብ። كذلك يبين الله لكم آياته። አላህ አንቀጽ እንዲህ አድርጎ አብራርቶ ሊገባ በሚችል አደጋውንም ኒዕማውንም ያሳያል። لعلكم تهتدون፣ በዛ በቀጥታው መስመር ላይ እንድትቆዩና በሂዳያ ላይ ሆናችሁ መጨረሻ እንድትዘልቁ ይላል አላህ። ተህተዱን ማለት ሰባቱን ነው። ሂዳያ ይዛችኋል፣ በሂዳያ ላይ እንድትቀጥሉ እንዲህ አድርጌ ነግራችኋለሁ ይለናል። እሺ።
ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون.
አሁንም አላህ ولتكن منكم من المسلمين ከእናንተ ቡድኖች ይኑሩ ጧኢፋዎች የተወሰኑ أمة يدعون إلى الخير أي إلى الإسلام። የሚገርም ነው። እንደው ዝም ብሎ እዚህ እስልምና ውስጥ የገባውን ብቻ ጥሩ ይዘሃል ግፋ የሚሉ ሳይሆን ከዛ ተኩፍር አውጥተው ወደ ኢስላም የሚጣሩ ጀማዓዎችም ሊኖሩ ይገባል። መቼም ሁሉም ሰው ዳኢ ሆኖ መቆም፣ ሁሉም ሸኽ ሆኖ ማዕራት፣ ሁሉም ሰው ነጋዴ መሆን፣ ሁሉም ገበሬ መሆን አይቻልም። የተለያየ ሙያ አለ። ዲነል ኢስላምን ግን ገበሬው እንደ ግብርናው አስተዋጽኦ ያደርጋል። ከዛሊከ ነጋዴው እንደ ነጋዴነቱ፣ የሚያቀራው እንደ በማዕራቱ፣ የሚያአልፈው በማአለፉ፣ ዳዕዋ የሚያደርገው ደግሞ በዳዕዋው። ይሄ ዲነል ኢስላም የሁሉም አስተዋጽኦ ያለበት ሁሉም ተባብሮ የሚሰራው እንጂ የተለያየ ባህሪ ቢኖርም ያው በ لا إله إلا الله እንገናኛለን። ግን ولتكن منكم أمة ጀማዓዎች የሚኖሩ ሁሉም ዝም ብሎ በንግድ ብቻ ላይ ከሆነ፣ ሁሉም ወይ ቁጭ ብሎ ዝም ብሎ ቂራአት ብቻ የሚያቀራ ከሆነ ራሱ ይሄ ለዲነል ኢስላም ትልቅ አስተዋጽኦ ዋና ሆኖ እያለ ሌሎች ደግሞ ከይሁ መካከል يدعون إلى الخير أي إلى الإسلام ወደ እስልምና ነው። ይሄ አቂዳው የተበከለበትን በኩፍር ያለውን ወደ ጀሃነም እየነጎደ ያለውን ደግሞ ወደ ኢስላም የሚያመጡም ያስፈልጋል። አንድ ويأمرون بالمعروف وينهون عن المنكر ደግሞ እስልምና ላይ የገባውን ጥሩ ነገር እንዲሰራ፣ ዘካውን እንዲያወጣ፣ ሐጅ እንዲያደርግ፣ የተቸገረውን እንዲረዳ፣ كذلك ከመጥፎ ሰዎች ደግሞ ራሳቸውን እንዲከላከሉ፣ ዚና አትስሩ፣ አትስረቁ፣ አትገዳደሉ፣ كذلك የተለያዩ ሙንከራቶች ነገሮች አሉ። ይሄንን ሊከለክሉ ሰዎች ጥሩ እንዲሰሩ ሊያዙ ከኩፍር ወደ ኢስላም ሊያመጡ የሚችሉ ጀማዓዎችም ይኑራችሁ። ዝም ብላችሁ ብቻ በአንድ መስመር ሆናችሁ መሄድ አያስፈልግም ነው የሚለው አላህ። እነዚህ ሰዎች ወሳኝና አስፈላጊዎች ናቸው። እነዚህ ባለመኖሩ በጣም ብዙ ችግር እኮ ስንት መከራ አሁን ገብቷል ኡማው ማለት ነው። ግን የሚያቀራውም እያቀራ ሌላውም የሚቀራውም እየቀራ ደግሞ እንዲህ አይነት ዳዒዎችም ያስፈልጋሉ። እነዚህ ከሆኑ መቼም ሐቁ እየተበየነለት ወደ ኢስላም ይገባል። በኢስላም የገባውን ያበረታታሉ፣ መጥፎውን ይከለክላሉ፣ ጥሩ ነገር እንዲሰራ ያደርጋሉ። ወኡላኢከ ሁሙል ሙፍሊሑን። ሙፍሊህ የሚወጡት እነዚህ ብቻ አይደሉም፣ ሌሎችም አሉ። የሚያቀሩትም ፈላህ አላቸው፣ እስልምናም የያዙት ፈላህ አላቸው። ግን በፈላህ ደግሞ በስኬት በጣም ደረጃውን ከፍ ያለውን የሚያገኙት እነዚህ ናቸው። ለምን? ከኩፍር እያወጡ ፈሳድ እንዲጠፋ እያረጉ ሰው ኸይር እንዲሰራ እያረጉ ዘካ እንዲያወጣ ካደረጉ፣ ሐጅ እንዲሄድ ካደረጉ፣ ወደ ኢስላም እንዲመጣ ካደረጉ ለዛ ሰበብ በሆኑበት ሁሉ እኮ አላቸው። አንድ ሰው ተኩፍር አምጥቶ አንድ ሰው በኢስላም ላይ እንዲቀጥል ካደረገው ያ ሰውዬ በኢስላም እስከቆየ ድረስ እሱ የሚሰራው ሳይጎልበት ያ ሰበብ የሆነውም አለው፣ ለራሱ ድርሻ አለው ማለት ነው። ሳያውቀው ስንት ፈሳድ እንዲቀር ባደረጉበት፣ ሰዎች እየተገዳደሉ ከሆነ ያ ግድያ እንዲቆም ባደረጉበት የራሱ ድርሻ አላቸው።
ሰዎች ጥሩ ነገር ላይ መስጂድ እንዲሰሩ ካደረጉ፣ ትምህርት የዲነል ኢስላምን እንትን እንዲያገኙ ካደረጉ በዛ ሁሉ አላቸው። በፈላህ ግን ሌላውም የስራውን ያገኛል። ሌላው በራሱ የሰራው ነው ወደ አካውንቱ የሚገባው። እነዚህ ግን የሚሰሩትም ሌላው ሰው የሚሰራውም የነሱ percent አላቸው ወደዛው ላይ የሚገባላቸው ነው እኮ። هم المفلحون ያላቸው ለዛ ነው። በራሳቸውም ይሰራሉ፣ በሌላም ያስነግዳሉ። ብዙ share አላቸው ማለት ነው። በዛም ጋር በዛም ጋር ያለ ነጋዴና እኮ በራሱ የሚሰራ ብቻ እንትን አይደል። የዲያኢ ትርፉ እንግዲህ ይሄ ነው። እሱ ሳያውቀው ጠብ ብሎ አንዱ ላይ ይደርስለታል። ከሱ የበለጠም ሰው ሊፈጠር ይችላል እኮ። እና አቡ ሁረይራ እያመጧቸው እና አቡበክር ስንት የሚደርሱ ሰዎች አሉ። እንዲህ ያልተጠበቀ ሰው ትንሽ ሰበብ ይሆንና ለጥሩ ነገር ያደርገዋል። ያ ያመጣው ግን አልፎ ለስንት ሰበብ ሲሆን ያ ሰው እንግዲህ ምን ይባላል? هم المفلحون ብሎ አላህ የለያቸው ለዚህ እንጂ የሚያቀራውን ፈላህ ያወጣል። በአጠቃላይ ሙእሚኑን ፈላህ ያወጣል። ከጀሃነም መዳኑን ከሆነ የሁሉም ሆኖ እያለ የነዚህ ግን የተለየ ስለሚሆን ነው ካለ በኋላ
ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون.
ولا تكونوا أيها المؤمنون እናንተ ሙእሚኖች አትሁኑ፣ ቀርሚ አትምሰሉ። كالذين تفرقوا የተበታተኑ፣ واختلفوا የተጨቃጨቁ፣ من بعد ما جاءهم البينات እውነቱ ከደረሳቸው በኋላ። ይሄ በጣም የሚገርም ነው። ይሄ ወደ 72 የተከፋፈለው ቡድን ሲነሳ መነሻው ስድስት ነበርኩ። ስድስቱ ሁሉ 12 12 12 ቅርንጫፍ አወጣ። 6 ጊዜ 12 ስንት ነው? 72 ይሆናል። 73ኛው አህለ ሱናዋ ናት። በኢስላም ውስጥ ያለው ማለት ነው። ከዛሊከ በይሁዳ ውስጥ ያለውን ብናየው ከሞከ የአህለል ባጢል አንዱ መለያቸው አንዱ ይመሰርታል፣ ደግሞ ሲጨቃጨቅ ያ ሌላ ቡድን ይዞ ይወጣል። ደግሞ ያ ስንት ጉድ ቅርንጫፍ ይሆናል እኮ። አህለል ሐቅ ግን ምንም አህለ ሱና ወልጀማዓ በዓለም ያለው ትናንትም የነበረው ዛሬም የጀማ አንድ ነው፣ አንድ ነው። ባኮረፈ ቁጥር የራሴን ብሎ ይዞት የሚወጣው ነገር የለም። እንደነዛ እንዳትሆኑ፣ እንዲህ አይነት ባህሪ በእናንተ ላይ አይገኝባችሁ ነው የሚለው አላህ። ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك እንዲህ አይነቶቹ لهم عذاب عظيم ከባድ ጀሃነም አላቸው፣ ቅጣት አላቸው። መቼ? يوم تبيض وجوه وتسود وجوه። የውመል ቂያማ የሙእሚኖች ፊት ደስታ አግኝቷቸው ሲያበራ፣ ኩፋሮችና ሙናፊቆች ደግሞ ፊታቸው ሲከስል የዛን ቀን ምን ይጠብቃቸዋል? عذابا عظيما አለ። فأما الذين اسودت وجوههم እነዛ ፊታቸው የከሰለ ያ አላህ አንደኛ ፍላጎታቸውን አጥተው ነው። ሁለተኛ ይከስላልም ደግሞ የውመል ቂያማ ምን ይባላሉ? أكفرتم بعد إيمانكم እናንተ እምነትን ከያዛችሁ በኋላ እክህደት ገባችሁን ይሏቸዋል መላኢኮቹ። አንደኛ መቼ ነው ያመኑት ከተባለ في عالم الأرواح አምነው ነበር። ألست بربكم ሲላቸው ሁሉም بلى ብሎ ነበር። ዓለመል አርዋህ ላይ እንዲያመኑ ዓለመል አሽባህ ደግሞ በቀፎ ሆኖ ሲመጣ አካል ሩህ ገብታ ማመን ነበረባት። አንዱ የዛ ጊዜ አምነው አሁን ክደዋልና ነው። ይሄ ሁሉንም ያጠቃልላል። በዕዶቹ ደግሞ አምነው ሙርተድ የሆኑም አሉ። አቂደተን ሶሒሃ ይዘው ከዛ በኋላ የተገለበጡ ወደ ተጅሲሙ፣ ወደ ተሽቢሁ፣ ወደ ተዕጢሉ፣ ወደ ሌላ ሁሉ የገቡ አሉ። ወይም أكفرتم بعد إيمانكم ሙናፊቆችን ነው። በዟሂራችሁ ያመናችሁ መስላችሁ እየጾማችሁ እየሰገዳችሁ لا إله إلا الله እያላችሁ ውስጣችሁ ካደ፣ እንግዲያስ فذوقوا العذاب بما كنتم تكفرون። ሱብሓነላህ። በይህ በክህደታችሁ የተነሳ ያው የጀሃነምን እሳት ተጋፈጡት፣ ቅመሱት ይላል። የሚቀመስ የምላስ ጉዳይ አይደለም መቼም እስቲ እንትን ያለበት ነገር ስለሆነ ذق إنك أنت العزيز الكريم እንደሚባለው ፊርዓውን ያው ቅመስ እንግዲህ የስራህን ነው ይባላሉ። وأما الذين ابيضت وجوههم ፊታቸው በደስታ ተሞልቶ ፊታቸው ያበራው ሰዎችማ አላህ እነዚህ ሙእሚኖች አይደሉም? የት ናቸው እነዚህ?
ففي رحمة الله مظهر الرحمة የአላህ ረሕመት መገለጫው አንዱ ጀነት አይደለም? ጀነት ነው። አንዱ ይሄ ነው። ግን ጀነት ብቻ መሆኑ አይደለም የሚያስደስተው። هم فيها خالدون። ዱንያ እኮ ዱንያ እዚች ጀነት ብትሆን ኑሮ ግን እንደ ዱንያነቷ የምታልቅ ብትሆን ምንም አያስደስትም ነበር እኮ አይደለም የተባለው። እንደው ዱንያ እንደ ወርቅ ሁና ተቋራጭ ብትሆን ጀነት ሁና ማለት ነው። ሁለተኛ አኼራ ብሎ ማለት እንደ ሸክላ እቃ ሁና ቀሪ ብትሆን፣ የወርቅ እቃ ግን ተሰባሪ፣ የሸክላ እቃ ሁልጊዜ የሚኖር፣ አቅል ያለው ሰው ማንኛውን ነው የሚመርጠው? ሸክላም ቢሆን ሁልጊዜ የሚኖረውን ይላል እኮ አይደል? የትውስት ጌጥ ሁልጊዜ ጌጥ አይደለም የሚባለው? እንዲያውም ያሳፍራል እኮ። እንኳንስ ነገሩ በአክሱ ሆኖ ዱንያ ማለት ደግሞ ሸክላ ናት፣ ተሰባሪ አሁኑ የምትቀር ናት። ጀነት ወርቅም ከወርቅም በላይ ሆና ደግሞ ሁልጊዜ የምትኖር ናት። ስለዚህ አቂል ሁልጊዜ የሚቀረው ነው። ዱንያ እንደው ዱንያ በጣም የሚገርም እኮ ነው ወላሂ። በኢንሳፍ እንትን ላለ ሰው ስንቱን እንደው ብቅ ይላል እልም ይላል። ደግሞ ተቅዩም ሙጅሪሙም መሆኑም እኮ ነው፣ ሀብታሙም ድሃውም። ለአንድ ሰው እሱ ገና መጀመሪያ ያገኛት መስሎት ጉድ ያስኳት ያስኳት ሲል በቃ አጠቃላይ እልም ይባላል። ስለዚህ وأما الذين ابيضت وجوههم ففي رحمة الله፣ የአላህ ረሕመት ማለት مقر الرحمة مظهر الرحمة ማለት ነው። هم فيها خالدون ደግሞ በዛ أبد الآباد። የሚገርመው ይሄ ነው። የኒዕማው ኒዕማ ምንጊዜም አበደን የማይቋረጥ በይህ ጊዜ ያልቃል የማይባል መሆኑ፣ የጀሃነም አስከፊነቱ የጀሃነም ኃይሉ ብቻ ሳይሆን ጀሃነም ደግሞ በይህ ጊዜ ይላቀቁታል የማይባል መሆኑ፣ ዱንያ ላይ ምንም የከፋ የጤና ማጣት ሊሆን ይችላል፣ የተለያየ ችግር ሊሆን ይችላል። ምን ይሆናል ግን يوم من الأيام አንድ ቀን ያ ይቆረጥለታል ገመዱ፣ ሞት ይገለግለዋል። ደስታውን ከዛሊከ ሞት ያቋርጠዋል። የጀነት ከሆነ ግን ደስታውም የሚቋረጥ አይደለም፣ ቅጣቱም የጀሃነም የሚቋረጥ አይደለም ይላል። አላህ እንግዲህ من أهل الجنة አላህ ያድርገን። የውመል ቂያማ ፊታቸው ከሚያበሩት አላህ ያድርገን። በሰማነው የምንሰራ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله الله يا الله.